ጥያቄዎች ወደዛች ከተማ ለሚገባ ሰው እንደ ጥያቄ፣ እንደ መለኪያ እንደሚቀርቡ ባለቤቱ ተናግሯል። የዮሐንስ ደግሞ በምዕራፍ 22፣ ራዕየ ዮሐንስ እያልኳችሁ ነው። በምዕራፍ 22 ቁጥር 14 እና 15 ላይ ደግሞ ወይወፅኡ አፍአ ኀምስቱ አክላብ፣ እነዚህ አምስቱ ውሾች ከመንግሥተ ሰማያት ውጪ በገሃነመ እሳት ይወረወራሉ ይላል። እነማን ናቸው? እለ ሥራይ፣ ሟርተኞች፣ መተተኞች፣ ቀታልያን፣ ነፍሰ ገዳዮች፣ ዘማውያን፣ አመንዝሮች፣ እለ ያመልኩ ጣዖተ፣ ጣዖት የሚያመልኩ፣ ወእለ ይገብሩ ሐሰተ፣ ሐሰት የሚናገሩ፣ እነዚህ አምስቱ ቅድም ስድስቱ ነጥቦች ያሟሉ ወደ መንግሥተ ሰማያት ሲገቡ፣ በግልባጩ ደግሞ አምስቱ ውሾች የተባሉት እነዚህ ከመንግሥተ ሰማያት በአፍአ በገሃነመ እሳት ይወረወራሉ አለ። እንግዲህ ቅድም ወደ ነገርኳችሁ ሀሳብ ስንመጣ በራእዩ 16ኛው ቁጥር 15ኛው ላይ ቅድም የነገርኳችሁን ተናገረ ዮሐንስ። ወናሁ እመጽእ ግብተ ከመ ሰራቂ፣ እግዚአብሔር እንዲህ ይላል አለ ዮሐንስ፣ እነሆ እንደ ሌባ በድንገት እመጣለሁ አለ። ምዕመናን፣ ሌባ ሌሊት ሲመጣ ደውሎ ነው የሚመጣው? ይደውላል? ክፈቱልኝ በር ያንኳኳል ሌባ? አያንኳኳም። በምን ሰዓት እንደሚመጣ ብናውቅ እንተኛ ነበር? አንተኛም። እንደ ሌባ ድንገት እመጣለሁ አለ ጌታ፣ አለ ዮሐንስ። ነገር ግን እንደ ሌባ ድንገት ስመጣ ብፁዕ ዘይተግህ ወየዐቅብ አልባሲሁ፣ ተግቶ ልብሱን የሚጠብቅ ሰው ራቁቱን እንዳይሄድ ኀፍረቱም እንዳይታይ ተግቶ ልብሱን የሚጠብቅ ሰው ብፁዕ ነው አለ። እንዲያው መቼም